በነፋሻማው ለቡ መብራት ታሪክ እየተሰራ መሆኑን ሰምተዋል? ያውም በሀገር ልጆች። ከታላቁ አልሀበሻ መስጂድ አጠገብ በሚገኘው ሳይታችን ውብና ዘመናዊ compound አፓርትመንቶችን በ65,000 ካሬ ላይ እየገነባ የሚገኘው ዲኤምሲ ሪል ስቴት ሁሉም ባሟላው ግቢ ውስጥ የመስገጃ ስፍራ ያለው፣ የቁርአን መቅሪያ የሚያካትት ስፍራን ጨምሮ በምቹ የአከፋፈል ስርዓት ከ487 ሺህ ብር ጀምሮ በ8% ቅድመ ክፍያ፣ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% በ20 ዓመት ለረጅም ጊዜ የባንክ ብድር ከወለድ ነፃ በሆነ አማራጭ አዘጋጅቶ ኑ የህልሞውን ህይወት ይኑሩ ይሎታል። ይህንን ቪዲዮ አይተው ለሚመጡ 15 የቤት ገዢዎች በካሬ 12 ሺህ ብር ድረስ ቅናሽ አድርገን የምንሸጥ መሆኑን እየገለጽን ተጨማሪ መረጃ ለማግኘት በ0950 34 55 56 ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ለምን አላህን አትማጸነውም? አላህ ከዚህ መከራ እንዲገላግል ለምን አትማጸነውም ብላ ጠየቀች። አላህ ለመሆኑ ስንት ዓመት ነው በሀብት በዓፊያ በልጆች ሰላም አድርጎ ያኖረን? 80 ዓመት። 80 ዓመት ረሃ ሁሉ አድርጎ አኑሮናል። አዎ። ታዲያ 18 ዓመትማ መከራ ደረሰብኝ ብዬ መማጸን አፍራለሁ፣ አፍረዋለሁ። ምን ደረሰብኝ? 80 ዓመት ያሁሉ ደስታ ሰጥቶኝ አሁን ለዚች 18 ዓመት አሉ አዩብ ዓለይሂ ሰላም። ኋላ ህዝቦቻቸው ምን አሉ? አዩብ እኮ የሰራት ወንጀል ቢኖር ነው የዚህ አይነት መከራ የሚፈራረቅበት፣ ወንጀል ሰርቶ ነው ብሎ ሲያሟቸው የዚህ ጊዜ እጃቸውን አነሱ። وأيوب إذ نادى ربه አላ أني مسني الضر وأنت أرحم الراحمين። አዩብን አንሳው፣ መከራ በደረሰበት ሰዓት፣ ችግር የነካው ሰዓት ላይ أني مسني الضر፣ እኔ ችግር ነክቶኛል አለ። وأنت أرحم الراحمين። እቺ ነው ዱዓ አደረጉ። አንተ ደግሞ የአዛኞች ሁሉ አዛኝ ነህ። ሱብሓነላህ ነው አይደለም? አላህ የአዛኞች ሁሉ አዛኝ ማን ነው? አላሁ ረቡል ዓለሚን። ዱዓውን ተቀበላቸው። ከዛም ቀጠለና وذا النون፣ የአሳውን ባለቤትንም ደግሞ አዩብን አውሳ አለ አላህ። إذ ذهب مغاضبا፣ ተቆጥቶ በሄደ ጊዜ የነበረው ሁኔታ ለህዝቦች ነገራቸው። فظن أن لن نقدر عليه፣ በእርሱ ላይ ፈጽሞ የማንፈርድበት መሆናችንን ጠረጠረ። የዚህ ጊዜም አሳ ነባሪ ውስጥ እንዲገባ አደረጋቸው አላህ ስብሓነሁ ወተዓላ። በምን መልኩ? ተቆጥተው የአላህን ትእዛዝ ሳይጠብቁ ወጡ። መርከብ ላይ እዛው ጀልባው ላይ ተጫኑ። ጀልባይቷ መርከቢቷ ወደ ቀኝ ወደ ግራ ልትሰምጥ ደረሰች። መገለባበት ጀመረች። ወደ ቀኝ ወደ ግራ ትላለች። ህዝቦች ደግሞ አንድ የሚያውቁት ነገር ነበር። እንደዚህ አይነት መከራ የሚመጣው ባሪያውን ጌታውን አምጾ የመጣ ባሪያ መካከላችን አለ። እሱ ከመካከላችን ካልወጣ በቃ መጥፋታችን ነው። ስለዚህ ማን ነው ዩኑስ ብሎ የጠቀመው? ማንም የጠበቀ የለም። ነብይ ናቸው፣ የአላህ ነብይ። እጣ እናውጣ አሉ። ዩኑስ ላይ ወጣ። አረ የአላህ ነብይማ አይሆንም። ሁለተኛ ይውጣ ዩኑስ፣ ሶስተኛ ይውጣ ዩኑስ ላይ አይሆንም። ዩኑስ ላይ ነው ሲባል ዩኑስ ዓለይሂ ሰላም ራሳቸው ባህር ውስጥ ገቡ። فالتقمه الحوت ይላል ቁርአን። አሳ ነባሪው ዋጣቸው፣ ተቀበላቸው። አላህ ለአሳው ስጋቸውን እንዳይበላ አጥንታቸውን እንዳይኮረሻሽም ትእዛዝ ለገሰው። ምክንያቱም ሁሉም በሰማይ በምድር ያለው ሰራዊት የማን ነው? አላህ ነው። እሳትም አላህ ኢብራሂምን እንዳታቃጥል አላህ አላዘዘም? يا نار كوني بردا وسلاما على إبراهيم፣ አንቺ እሳት ወይ በኢብራሂም ላይ ቀዝቀዝ በይ፣ ቅዝቃዜውም አዛ እንዳደርጋቸው፣ وسلاما ሰላም ሁኚ። አሳጠረው። በማን አለ? على إبراهيم አለ። ኢብራሂም ልጃቸውን ሊያርዱ ሲሉ ቢላ ታዘዘ እንዴ? የማን ሰራዊት ነው? የአላህ። እቺ የምንጠጣት ውሃ የአላህ ሰራዊት ነው። ከፈለገ ትን አድርጎ አላህ ሊያጠፋን ይችላል። የአላህ ሰራዊቶች ብዙ ናቸው። ሱብሓነላህ። አሳ ነባሪ ውስጥ ሲገቡ የዚህ ጊዜ ተጣሩ። فنادى في الظلمات፣ በዛ ድቅድቅ ጨለማም ተጣራ ይላል። أن لا إله إلا أنت፣ ከአንተ በስተቀር በእውነት የሚመለክ አምላክ የለም። سبحانك፣ ጥራት ይገባ። إني كنت من الظالمين፣ እኔ ከበዳዮች ነኝ አሉ። ሱብሓነላህ። من المظلومين አላሉ። ራሳቸውን ዝቅ አረጉና አዋረዱና ከተበደሉት ነኝ አላሉ። ከበዳዮች ነኝ። አላህ የአላህ ነብይ ናቸው። ራሳቸውን እንዴት ዝቅ እንደሚያደርጉ ተመልከቱ። አላህ ምን አለ? فاستجبنا له፣ ተቀበልነው አለ። ونجيناه من الغم፣ ከጭንቀትም ምን አለ አዳነው። وكذلك እንዲህ በዚህ መልኩ ننجي المؤمنين፣ አማኞችን ምን እንላለን እናድናለን አለ አላህ ስብሓነሁ ወተዓላ። ዳሐክ ብን ቀይስ የሚባሉ ታላቁ ዓሊም ምን ይላሉ? اذكروا الله في الرخاء يذكركم في الشدة። አላህን በደስታ ጊዜ በሰላሙ ጊዜ ወጣት ሆነ ሀብት ኑሮ አፍያ ኑሮ አስታውሰው፣ ጭንቀት ሲመጣ አላህ ያስታውስሃል። فإن يونس عليه السلام፣ ነቢዩላህ ዩኑስ ዓለይሂ ሰላም እኮ لما وقع في بطن الحوت አሳ ነባሪ ሆድ ውስጥ የወደቀ ጊዜ አላህ ምን አለ? فلولا كان من المسبحين። ዩኑስ እኮ ከዚህ ቀደም እኛን የሚያጠራ ባይሆን ኖሮ፣ እኛን የሚቀድስ ባይሆን ኖሮ፣ የእኛ ታማኝ ባሪያ ባይሆን ኖሮ للبث في بطنه إلى يوم يبعثون አለ ቁርአን እኮ። አሳ ነባሪ ሆድ ውስጥ إلى يوم يبعثون፣ ሰዎች يوم القيامة ከቀበራቸው እስከሚነሱበት ጊዜ ድረስ እዛ ይቆይ ነበር። ነገር ግን ታማኝ ባሪያችን ስለነበረ በጠራን ጊዜ ምን አልነው? ተቀበልነው። ለዚህ ነው ዩኑስ ሲጣሩ መላእክቶች በአጠቃላይ يا رب هذا صوت معروف አሉ ይባላል። ይሄ የሚታወቅ ድምፅ ነው። من البلاد الغربية፣ እዛ ሩቅ ከሆነው ከተማ ከዱንያ የምናውቀው ድምፅ ነው። መላእክቶች ሁሌ አላህን ስትማጸን መልካም ስራ ስትሰራ ይሄዳል፣ ያውቁታል። ግን ማንነቱ ጠፋቸው፣ ድምፁ ለዩት። أما تعرفون ذلك ማን እንደሆነ ታዲያ አታውቁም እንዲህ አለ አላህ። ማን ነው ብለው ጠየቁ። عبدي يونس፣ ባሪያ እኮ ዩኑስ ነው። ዩኑስ ባሪያ? አዎ፣ ያ ሁልጊዜ አላህ አንተ የሚማጸን ዱዓው ሙስተጃብ የምታደርግለት ስራው የምትቀበለው ዩኑስ። አዎ። أفلا ترحم ما كان يصنع في الرخاء። ታዲያ ጌታችን ወይ በመልካሙ ሰዓት በአፍያ በሰላሙ ሰዓት አንተን የሚገዛህን ስራ አንተን የሚማጸንህን አይተህለት አንተን ለአንተ ብሎ የሚሰራውን ስራ አይተህ በዚህ የተነሳ አታዝንለትም እንዴ ብሎ መላእክቶች ይጠይቃሉ። قال بلى፣ እንዴታ አዝንለታለሁ። አላህ فأمر الله الحوت አሳ ነባሪውን አዘዘው። فطرحه بالعراء እዛው እንዲጠፉ አደረጋቸው። ሱብሓነላህ። መላእክቶች ጭምር ሰልማኑ ፋሪሲ ሲናገሩ መላእክቶች ጭምር መልካምን የሚሰራ ሁሌ የአላህ ባሪያ የሆኑትን ሸፋ ይሆኑለታል፣ የአላህ ተቀበለው እያሉ፣ ምንም መልካም ማይሰራ ጭንቀት ደርሶበት يا رب ሲል ግን فلا يشفعون له ለሱ ሸፋ አይሆኑለትም ይላሉ ሰልማኑ ፋሪሲ رحمة الله عليه رضي الله عنه። ስለዚህ ሁልጊዜ በደስታ ሰዓት አላህን መማፀን፣ በጭንቅ ሰዓት ማን ይደርስልናል? አላህ ይደርስልናል። አንድ ነቢይ አይተን ወደ ሌላ ፕሮግራም ንግባ። وزكريا ዘከርያንም አውሳው إذ نادى ربه ጌታውን በተጣራ ጊዜ رب ጌታዬ ወይ لا تذرني فردا ብቻዬን አትተወኝ፣ وأنت خير الوارثين ከወራሾች ሁሉ አንተ በለጥክ ነህ፣ ብቸኛ ግን አታድርገኝ፣ ልጅ ስጠኝ አሉ ዘከርያ። መሐን ናቸው። አላህ የሰጣቸውን እድሜ ታውቃላችሁ? የዘከርያ እድሜ 100 ነበር። የሚስታቸው እድሜ 99 ነበር። ሚስታቸው መሐን ናት። መርየም ዓለይሂ ሰላም ጋር እሳቸው ዋስትና ወስደው እንዲያሳደጉ ኃላፊነት ወስደው የእሷ ሚሕራብ ውስጥ በገቡ ጊዜ መርየም ጋር ምግብ ያገኛሉ። በበጋ ማይገኘው እሷ ጋር አለ፣ በክረምት ማይገኘው እሷ ጋር ይገኛል። መርየም ወይ ይሄ ኬት ነው? ይሄ እንዴት ሊገኝ ይቻላል ብለው ጠየቁ። قالت هذا من عند الله፣ ይሄ ከማን ነው? ከአላህ ዘንድ ነው። إن الله يرزق من يشاء بغير حساب። አላህ ባሪያዎቹን እኮ ያለ ሂሳብ ነው። ይህን ስለሰራ አንተ መሰጠት አለብህ 3 ወር ነው አይልም። ሲሰጥ በደንብ ነው። ሱብሓነላህ። ሶስት ነገሮች መምጫቸው አይታወቅም ይባላል። ሶስት እንግዶች ቀደር፣ አጀልና እንደዚሁም ሪዝቅ ሲመጡ አያስፈቅዱም። መች እንደሚመጣ አይታወቅም። ሪዝቅ መች እንደሚመጣ ይታወቃል። የሆነ ሰዓት አላህ ይለቅልሃል። ሞት መች እንደሚመጣ ይታወቃል? አይታወቅም። ይሄ ከአላህ ነው ስትላቸው ዘከርያ ተሰማቸው። እስከ ዛሬ የት ሄጄ ነው? هنالك دعا زكريا المحراب ይላል። ዘከርያ እዛው ሚሕራብ ላይ يا رب ብሎ መጣራት ጀመረ። አላህ ወይ ብቻዬን አትተወኝ ያሉ يا رب ብሎ አለቀሱ። አላህ ከለመኑት የበለጠ ነቢይ አድርጎ ስሙንም አውጥቶ ማንን ሰጣቸው? ያሕያን ሰጣቸው። فاستجبنا له ለሱ ተቀበልነው። ووهبنا له يحيى ያሕያን ሰጠነው አለ አላህ። ሕያው ማለት ነው። ስሙን ያወጣው ማን ነው? አላህ። وأصلحنا له زوجه ሚስቱንም ለሱ አበጀንለት አሳመርንለት። إنهم كانوا يسارعون في الخيرات እነሱ ነበሩ በመልካም ስራ የሚሽቀዳደሙ፣ ويدعوننا رغبا ورهبا እኛን ይከጅሉናልም ይፈሩናልም ይላል አላህ። وكانوا لنا خاشعين እነሱ ለእኛ የሚተናነሱ ነበሩ ይላል አላህ سبحانه وتعالى። ስለዚህ አላህን ሁሌ ለምነው፣ አላህ ይቀበልሃል። አላህ ሳይለመን ሲቀር ይቆጣል። من لم يسأل الله يغضب عليه አላህን ማይመጸን አላህ ይቆጣበታል። ልጅ አጥተሃል፣ ብዙ ዓመት ሆኖሃል። ወላሂ يا رب በል፣ የቂን ይኑርህ፣ እስቲቃማ ይኑርህ፣ በአላህ ላይ መልካም ጥርጣሬ ይኑርህ፣ አላህ ይለግስሃል። وكذلك አላል نجزي المحسنين ብሏል። እንዲህ በዚህ መልኩ ደግሞ ننجي المؤمنين እዚሁ ሱረቱል አንቢያ ላይ አማኞችን ነጃ እንላቸዋለን። እኔ ብዙ ማቃቸው ጓደኞች አሉ። ከ10 ዓመት በኋላ ከ7 ዓመት በኋላ አላህ የለገሳቸው አላህ ይለግሳል ያለምንም ጥርጥር። ነገር ግን እኛ ችግራችን ምንድን ነው? የቂን የለንም። ادعوا الله وأنتم موقنون بالإجابة፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት አሉ ነቢዩ ስ ሰለም። እርግጠኛ ሆነ የአላህ ትሰጠኛለህ፣ አንተ አድራጊ ነህ፣ ፈጻሚ ነህ፣ የአላህ ለግሰኝ ብለህ አላህን ተጨንቀ ለምነው፣ አላህ ይለግሳል ያለምንም ጥርጥር። ስለዚህ አንዱ ዱዓ ሙስተጀብበት ሁልጊዜ ዳኢም ዱዓ ማብዛት ነው። ሌላው መከራ ጭንቀት ሲመጣ ያ ረብ በል። መከራ ሰዓት እኮ ዱዓ ሲያደርግ ሰው እስቲዓናና እስቲጋሳን ሲለዩት ዑለማዎች እስቲዓና የሚባለው ሁልጊዜ አላህን እርዳታ የምንጠይቅበት ነው። ሁልጊዜ إياك نعبد وإياك نستعين። እስቲጋሳስ መከራ ጭንቅ ሲል ያ ረብ ብለህ የምትመጸነው የምትጠይቀው እርዳታ እስቲጋሳ ይባላል። ያ ሰዓት ለምንድን ነው ሙስተጃብ የሚሆነው? ቀልብህን በአጠቃላይ ለአላህ ነው። የተጨነቀ ሰው መከራ የወደቀበት ሰው ያ አላህ ይላል። ከዛ መከራ እንዲያነጻው ከዛ መከራ ነጃ እንዲለው ያ ረብ ይላል። ስለዚህ መከራ ብላ ሲመጣ ወደ ሌላ ቦታ አንዙር። ወደ ማን እንዙር? ወደ አላህ እንዙር። ወደ መክሉቅ አንዙር፣ ወደ ኻሊቁ እንዙር። ዱዓ ኢባዳ ነው አይደለ? እስካሁን የተማርነው ኢባዳን ለሌላ አካል ቆርሶ መስጠት ይቻላል? ከሰጠ ምንድን ነው? ሽርክ ነው አይደለም? ቀብርን መማፀን ምንድን ነው? ሽርክ ነው። ወልይ ብሎ አንዱ ቀብር ላይ እንደው ድረሱልኝ ስጡኝ ማለት ሽርክ ነው። የማን ስልጣን ነው? የአላህ ስልጣን ነው። ስለዚህ ዱዓ ስንለምን አቅም የሌለውን መስጠት ማይችለውን መስማት ማይችለውን እንጣል። የሚሰማውን ከጭንቀት የሚያድነውን መከራን በአጠቃላይ የሚገላግል የሆነን ጌታችን አላህ እንማጸነው። ከመከራ ሌላ ምንድንበት ምክንያት ደግሞ ምንድን ነው? ተቅዋላህ ነው። አላህን መፍራት ነው። ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህን የሚጠነቀቅ የሚፈራ የጅዐል ለሁ መኽረጃ፣ ለሱ መውጫ ቀዳዳውን አላህ ያበጃጅለታል። ወረዘቀሁ ሚን ሐይሱ ላ የሕተሲብ፣ ርዝቁንም ካላሰቡት ያመጣለታል። ማንን የሚፈራ? አላህን የሚፈራ። ሌላኛው ከጭንቀት መገላገያ እስትግፋር ማብዛት ነው። ሁልጊዜ ምህረት መጠየቅ ነው። ያ ረቢ ማረኝ ማለት ነው። من لزم الاستغفار جعل الله له من كل ضيق مخرجا ومن كل هم فرجا ورزقه من حيث لا يحتسب። እስትግፋርን ሙጭኝ ሁሌ ልማዱ ያደረገ ሁሌ አላህን ምህረት የሚጠይቅ ሰው جعل الله له ለሱ አላህ ያደርግለታል من كل ضيق مخرجا ከጭንቀቶች ከተጠበቡ ነገሮች በአጠቃላይ መውጫን አላህ ያደርግለታል። ومن كل هم ሐሳብ ጭንቀት ካለ فرجا ሐሳቡንም ጭንቀቱን ያስወግድለታል። ሐሳብ ጭንቀት አለ፣ ለማግባት አሰብክ ታስባለህ፣ የሆነ ነገር አልተሳካም፣ እስትግፋር አብዛ፣ ወደ አላህ ዙር፣ አላህን ተማጸን፣ አላህ ያበጃጀዋል፣ አላህ ያስተካክለዋል። ጉዳይን ለአላህ ተው። ሌላው ዱዓ አላህ የሚቀበለው ተበዳይን አላህ ዱዓውን ይቀበለዋል። የተበዳይን ዱዓ ተጠንቀቁ ተብሎ ተነግሯል። ነቢዩ ሰለላሁ ዐለይሂ ወሰለም ዳዕወቱል መዝሉሚ ሙስተጃበቱ፣ የተበዳይ ዱዓ ሰው ዱዓ ምንድን ነው? ሙስተጃብ ነው፣ አላህ ይቀበለዋል። ወኢን ካነ ፋጅረን ፋጅር እንኳን ቢሆን ፈፉጁሩሁ ዐላ ነፍሲሂ ፉጁርነቱ ለማን ነው? ለራሱ ነው። በሌላ ዘገባ ወኢን ካነ ካፊረን ይላል። ካፊርን ቢሆን ተበድሎ ያ ረብ ካለ ጌታዬ ድረስልኝ ነው። አንድዬ ነው የሚሉት አይደል እነሱ ተበድለው በሚማጸኑት ነገር አላህ ካፊርን ጭምር አላህ ይቀበለዋል። አላህ ኩፍሩን ወዶት አይደለም። ምንን ወዶ ነው? ፍትህን ወዶ ነው። አላህ ሁልጊዜ የሚበደልን አላህ ይረዳል። መዝሉም የሆነን ሰው ይረዳል፣ ዛሊም እንዳንሆን። ስለዚህ ተበድለሃል፣ ያ ረብ በል፣ አላህ ይቀበልሃል። አንድ ሐዲስ ልንገራችሁ። ይህ ሐዲስ ኢማም ቡኻሪ ሙስሊም የዘገቡት ነው። ዑርዋ ኢብኑ ዙበይር የሚባሉ ታላቁ ሰው ያስተላለፉት ነው። أن ሰዒድ ብኑ ዘይድ የሚባሉ ታላቁ ሰሓባ ዓምር ብኑ ኑፈይል رضي الله عنه خاصمته عروة بنت ኡወይስ፣ ዑርዋ ቢንት ኡወይስ የምትባል ሴት ተከራከረችው፣ ከሰሰችው። ምን ብላ? وادعت إلى مروان بن الحكم። የምትከሰው ማን ጋር ነው? በወቅቱ የነበሩት የሙስሊሞች ንጉሥ መሪ የነበሩት መርዋን ብን ሐኪም ጋር ሄዳ وادعت أنه أخذ شيئا من أرضها፣ ከምድሯ ከሷ መሬት ትንሽ እንደወሰደባት እንደገፋባት ከሰሰችው። فقال سعيد፣ ሰዒድ ምን አለ? أنا كنت آخذ شيئا من أرضها፣ እኔ ነኝ ከሷ ከመሬቷ ትንሽ እንኳን ምነካው بعد الذي سمعت من رسول الله صلى الله عليه وسلم፣ ከአላህ መልእክተኛ ከነቢዩ ዓለይሂ ሰላቱ ወሰላም ይህን የመሰለ አስተምሮ ማስጠንቀቂያ ከሰማ በኋላ ነው የእሷን መሬት ምነካዋል። قال ما سمعت من رسول الله صلى الله عليه وسلم፣ መርዋን ዳኛው ምን አለው? ከነቢዩ ሰለላሁ ዐለይሂ ወሰለም የሰማው ምንድን ነው አሉ። قال سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ እንዲህ ሲሉ ሰምቻለሁ። من أخذ شبرا من الأرض ظلما طوقه إلى سبع أراضين። የአንድ ሰው መሬት ስንዝር እኮ ነው የምታክል።
ክንድ የምታክል ትንሽ የነካ ሰው የቆረጠ ሰው አላህ ሰባት ምድር እንዲጠለቅ አላህ ያድርግለታል። የእኛስ ስንት ካሬ መሰለው? አላህ ወላሂ የሆነ ቦታ ላይ ድንበር ስናጥር ምን ስንል ጎረቤት የሆነ ስንል የሆነች ነገር ክፍት አቅም ምንም የቲሞች ናቸው ትንሽ ልውሰድባቸው፣ አባታቸው የለም ውጭ ሀገር ነው እንዲህ ላድርግባቸው እንዲህ ያ አላህ ነገ የውመል ቂያማ ያን ምድር ይጠለቃታል፣ ቢጠየቃል አይቀርም። ከዛ በኋላ ይህንን ሲለው ፈቃለ ለሁ መርዋን፣ መርዋን ምን አለው ለሰዓድ? ላ አስአሉከ በይና፣ ለሰዒድ ማለት ነው። አፍወን ለሰዒድ ምን አለው? እኔ ካሁን በኋላ ማስረጃ አምጣ ብዬ አንተን አልጠይቅም። ባዕደ ሃዛ ከዚህ ንግግር በኋላ ይህን የመሰለ ሐዲስ ሰምተህ አታደርግም። ስለዚህ አንተን ማስረጃ አምጣ አልልም ሲለው ፈቃለ ሰዒድ ተበድሎ አለ፣ ስሙ ጠፍቶ አለ። አላሁማ አለ ይኸው የተበዳይ ዱዓ፣ አላህ ወይ إن كانت كاذبة እቺ ሴት ዋሾ ከሆነች በእኔ ላይ የቀጠፈች እንደሆነ فأعم بصرها አይኗን አውረው አለ። واقتلها في أرضها በዚህ በከሰሰችኝ ምድርም ግደላት አለ። قال فما ماتت ይላል አልሞተችም ይላል ዑርዋ ሲናገር حتى ذهب بصرها አይኗ የሄደ ቢሆን እንጂ የታወረ ቢሆን እንጂ። وبينما هي تمشي في أرضها በዛ በምድሯ ላይ ስትንቀሳቀስ ስትሄድ إذ وقعت في حفرة አንድ ጉድጓድ ላይ እዛው ጉድጓድ ላይ ወደቀች። فماتت ሞተች። متفق عليه ይህ ቡኻሪና ሙስሊም የዘገቡት ነው። وفي رواية لمسلم ሙስሊም ብቻ በዘገቡት ላይ ምን ይላል? ይህንን ማዕና ይዘው عن محمد بن زيد بن عبد الله بن عمرو بمعناه وأنه رآها እሱ ተመለከታት أمياء አይነ ስውሩና تلتمس الجدر ግድግዳ ትታብሳለች። አይኑ የታወረ ሰው የሆነ ነገር አለ ይላል እንዳይወድቅ ይዳብሳል። تقول እሷም ትል ነበር أصابتني دعوة سعيد የሰዒድ ዱዓ እኮ ነው ያገኘኝ ትላለች። እንደበደለችው ታውቃለች። وأنها مرت على بئر في الدار التي خاصمته فيها በዛ በተከራከረችው ጉድጓድ ላይ መሬት ስትሄድ فوقعت فيها እሱ ላይ ወደቀች፣ ሞተች። فكانت قبرها ቀብሯም እሱ ሆነ። ሱብሓነላህ። ተበዳይ ዱዓ አድርጎ አላህ ይቀበለዋል። ሙዓዝን ምን አሉት? اتق دعوة المظلوم የተበዳይን ሰው ዱዓ ተጠንቀቅ። فإنه ምንድን ነው? اتق دعوة المظلوم የተበዳይን ዱዓ ተጠንቀቅ። فإنه ليس بينها وبين الله حجاب በተበዳይ ሰው ዱዓና በአላህ መካከል ግርዶ የለም። አላህ لأنصرنك እረዳሻለሁ ምንም ጊዜ ቢሄድ ብሎ ቃል ገብቷል። ተበዳይን ሳይረዳ አላህ አይተውም። ስለዚህ በደልን እንራቅ፣ ወደ አላህ እንቃረብ፣ ሐጃችንን እንለምነው። አላህ ሰጪ ነው፣ ለጋሽ ነው፣ ሀብታም የሆነ ጌታ ነው። ወላሂ يا أيها الناس أنتم الفقراء إلى الله والله هو الغني الحميد። እናንተ ሰዎች ሆይ ሁላችሁም ወደ አላህ ከጃዮች ድሃዎች ናችሁ። ሀብታም ምስጉን የተብቃቃ ማለት ከማንም የማይፈለገው ማን ነው? الله رب العالمين።